ቀን በገሊላ ቃና ሰርግ ነበር። የኢየሱስም እናት በዚያ ነበረች። ኢየሱስ ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ። የወይን ጠጅም ባለቀ ጊዜ ኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። አይሁድ እንደሚያደርጉ የማንጻት ልማድ ስድስት የድንጋይ ጋኖች በዚያ ተቀምጦ ነበር። እያንዳንዳቸው ሁለት ወይንም ሶስት እንስራ ይይዙ ነበር። ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስከ አፋቸው ሞሏቸው። አሁን ቀድታችሁ ለአሳዳሪው ስጡት አላቸው። ሰጡትም። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቅም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩ በኋላ መናኛውን አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ኢየሱስ ይህንን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ። እግዚአብሔር በቤት የሆነ አስቀዳሚ የሆነ ተአምራት በቤታችሁ ላይ ያደርጋል። ኢየሱስ ክርስቶስ የመጀመሪያ ተአምራቱ ነው። የመጀመሪያ በሕይወት ይሄን ተአምራት ያደረገው የሆነ ሰርግ ቤት ሄዶ ነው። እዛ ሰርግ ቤት ኢየሱስ ባይዘው ተጠርቶ አይደለም፣ የተጠራ ሰው ጠርቶት ነው። አይሁዳን ሰርግ ሲያደርጉ አንድ ባህል አላቸው። ሰርጉ ከመጀመሩ ከ7 ቀን በፊት ይደገሳል። ሶስት ድንኳን ይጣላል። 7 ቀን ሙሉ ይደገሳል። 7 ቀን ሙሉ ሰው ሁሉ እየመጣ ይበላል። ድንኳኑ ግን ሶስት ውስጠኛ ድንኳን የሚባል አለ፣ ውጭ ደግሞ አደባባይ የሚባል አለ። አሁን ሰርገኞቹ 100 ሰው ሊጠሩ ይችላሉ። እነዛ የተጠሩት 100 ሰዎች የመጀመሪያ ድንኳን ውስጥ ነው የሚገቡት። እነዛ የተጠሩት 100 ሰዎች ደግሞ አንዱ ሶስት ሰው መጥራት ይችላል። እሱ የጠራቸው ሰዎች ደግሞ ሁለተኛ ድንኳኑ ስንት ሆኑ? 300 ሆኑ ማለት ነው። እነዛ 300 ሰዎች ደግሞ ሌላ ሶስት ሰው መጥራት ይችላል። አንዱ 900 ሆኖ ሶስተኛ አደባባይ ላይ የሚቀመጡት። ኢየሱስ የተቀመጠው አደባባዩ ላይ ነው። የጠሪ ጠሪ ጠሪ ማለት ነው። ብቻ በምን አጋጣሚ ኢየሱስ ይቀመጣል። ወይን ጠጅ አለቀባቸው፣ ግራ ገባቸው። ምን እንደሚያደርገው 7 ቀን ሙሉ የተጨፈረበት ድግስ ነው። ሰርግ ላይ ናቸው። የመጨረሻው ቀን ነው። Final day ነው። ወይን ጠጁ አለቀባቸው። የሰሚ ሰሚ ሰሚ ማርያም ጋር ደረሰ። ከኔ ጋር ያለውን አውቃለሁ አለ። በእኔና በሞት መካከል አለ አንድ እርምጃ ሲቀር ማኪያ ካዳሽ በአንተና በሞት መካከል እርምጃው ጠፍቶ እንኳን በተጣበቁ ኢየሱስ ጣልቃ ይገባል። አለቀ አሉት። አስደንጋጭ ዜና ነው ለደጋሾቹም ጭምር በዛ ቦታ ላይ የነበሩ ሰዎች አስደንጋጭ ዜና አለቀ። ተዘጋጀ ነበር ነገር ከእጃችን ላይ አለቀ። ልክ እንደዚህ ነገር ያለቀባችሁ ሰዎች CV እዚህ ማስገብታችሁ፣ እዛ ማስገብታችሁ፣ እዚህ ማስገብታችሁ፣ እዛ ማስገብታችሁ ያለቀባችሁ ሰዎች፣ የምትችሉት ነገር ሁሉ አድርጋችሁ አድርጋችሁ ያለቀባችሁ ሰዎች ደስ ይበላችሁ። ነገር ሲያልቅ የሚጀምር ኢየሱስ ዛሬ ወደ ቤት ይመጣል።